ሙስተመቃ ሱና ከሐዲስ ከቁርአን በተያያዘ መልኩ በሶስት ክፍል እንመለከተዋለን። ተውሂድን በሶስት እናየዋለን። ተውሂድን ተውሂድ ሩቡብያ፣ ተውሂድ ሩቡብያ ነው አንዱ። ተውሂድ ሩቡብያ ምንድነው? የሚያበላው አላህ፣ የሚያጠላህ፣ የሚሰጠው አላህ፣ የሚነሳው አላህ፣ የሚያከብረው አላህ፣ የሚያደህየው አላህ፣ የሚገድለው አላህ፣ የሚቀሰቅሰው አላህ፣ የሚያሳምመው አላህ፣ የሚያሽረው አላህ፣ ሁሉም አላህ ነው የሚያደርገው። ይሄ ሩቡብያ ነው። ማንም ወደ የትም አትሄድም። በዚች እምነት ደግሞ በሩቡብያ يؤمن كل أحد إلا شرذمة قليلة አናሳ ግሩፖች ሲቀሩ ይሄንን ያምናሉ። حتى قريش التي قاتلت محمدا صلى الله عليه وسلم وشردت صحابته ነብዩን የተዋጋችው ቁረይሽ ሳትቀር ሙሽሪኮች ሰሃቦችን ያሰቃዩት ቁረይሾች ሳይቀሩ كانوا يقرون بربوبية الله አላህ Subhanahu Wa Ta'ala የምድር የሰማያት ባለቤት ማን ነው ብትላቸው አላህ ነው አይሉሃል። የእናንተ ፈጣሪ ማን ነው ብትላቸው አላህ ነው አይሉሃል። مع ذلك لم يدخلوا في الإسلام ከዚህ ጋር ግን ወደ እስልምና አልገቡም ነበር። ስለዚህ ሩቡብያ የሚባል ነገር ይሄ ነው። ብዙዎች ያረጋግጡታል። ያረጋግጡትም እስልምና ውስጥ መግቢያ አይደለም። እሱ ብቻውን መግቢያ አይደለም። ሲደመር ተውሂድ አልኡሉሂያ መኖር አለበት። ይሄንን የካዱ ቢኖሩ እደግመዋለሁ፣ ብዙ ጊዜ በሪሳላዎች በተለያዩ ኪታቦች እንቀረዋለን። ጠቅለል አድርገን ስንቃችን ነው፣ ጉርሳችን ነው፣ ርስታችን ነው፣ ካፒታላችን ነው፣ ጀነት የምንገባበት ነው። የአቂዳ ነገር ዋና ነው። አቂዳ ከሌለ ምንም የለም። ተውሂድ ከሌለ ሶላት የለም። ተውሂድ ከሌለ ዘካ የለም። ተውሂድ ከሌለ ጾም የለም። ተውሂድ ከሌለ የእናት የአባት ሐቅ ቢጠብቁ ምን መላለው? ተውሂድ ከሌለ ዚና ቢርቁ ምን መላለው? ተውሂድ ከሌለ ባይሰርቁ፣ ባይሰብቁ፣ ባይጋጩ፣ ባይገድሉ፣ ባይሰድቡ ምን ጥቅም አለው? ምን ጥቅም አለው ተውሂድ ከሌለ? የሁሉም ገዢ ሞተሩ ዋናው ተውሂድ ነው። ተውሂዱ የተስተካከለ ሰው አላህ يرجى له الخير ኸይር ይታሰብለታል። ለዚህም ነው ሩቡብያ የሚባለውን ነገር አናሳ ሰዎች ብቻ ናቸው የካዱት። ሁሉም ያምናል፣ ሁሉም ያምናል፣ ሁሉም ያምናል። ሶሻሊስቶች ሲቀሩ እነሱ ሙልሂዶች እነ ሌኒን እና እነ ማርክስ الخالق الإنسان ሰዎች ነው بلغة تكلم بلغته ይሆን እንግሊዝኛው ራሽኛም ይሆናል የተናገረው ነገር ማለት ነው። الناس خلقوا الخالق وما خلق الخالق الخلق ሰዎች ፈጣሪን ፈጠሩት እንጂ ፈጣሪ ፍጡሩን አልፈጠረም ብሎ ይህንን ነው ያስሸከማቸው። ይህን ርዕዮተ ዓለም ነው ያሸከማቸው። ለምን ሲጨንቃቸው ሰው ልጆች እሳተ ገሞራውን ሲያዩ፣ አውሎ ነፋሱን ሲመለከቱ፣ የባህር መጥለቅለቅ ሲያዩ ከዚህ ነገር የሆነ ኃይል አለ አሉና ራሳቸውን በማስጨነቅ ፈጣሪ አለ ብለው አረፉ አለ። ነገር ግን እነሱ ናቸው የፈጠሩት፣ እሱ ግን አልፈጠራቸውም። ونعوذ بالله ونعوذ بالله مثل هذا الرجل እንደዚህ አይነት አካላቶች ናቸው፣ ሙልሂዶች ናቸው። እነ ሌኒን እነ ማርክስ የሚባሉት ማለት ነው፣ ሙልሂዶች፣ ሶሻሊስቶች። እንዲሁም ፊርዓውን ምን አለ? ምን አለ? أنا ربكم الأعلى አለ። مع أنه يقر በውስጥ እኮ ያውቃል። واستيقنتها أنفسهم ይላል አላህ Subhanahu Wa Ta'ala። የካዱት ሆን ብለው ነው፣ ውስጣቸው ግን ይረዳል ብሏል። የሆነ ኃይል አለ፣ የሆነ power አለ ብለው ነው የሚነግሩት። ለማንኛውም የካዱት አናሳ ሰዎች ናቸው። በሩቡብያ ያምናል። እዚች ኡማ ውስጥ ግን سببا للمصارعة بين الأنبياء وقومهم በሰዎችና በነቢያቶችና በኡመታቸው መካከል ከፍተኛ ፍጭት ሲያስነሳ የነበረው የእርስ በርስ ንትርክ መጣ የነበረው ብሎም ብዙ ነቢያቶች እነ ዘከርያ እነ ያህያ እነዚህ ሁሉ የተገደሉለት ኡሉህያ ነው። ኡሉህያ ምንድነው? ኡሉህያ አላህ Subhanahu Wa Ta'ala በብቸኝነት የሚገዙት ጌታ ነው። አላህ Subhanahu Wa Ta'ala የሚጾመው ለሱ፣ የሚሰገደው ለሱ፣ የሚታረደው ለሱ፣ ስለት ለሱ፣ ፍርሃት ከሱ፣ መወከል መመካት በሱ፣ ድረስልኝ እሱን፣ አድነኝ እሱን፣ መጀን በሱ ስያሜ ሁሉም ነገራችንን ሙሉ በሙሉ ዱዓም ከሱ ይህንን ሁሉ ለጌታችን ለአላህ Subhanahu Wa Ta'ala እንድናደርግ ነው። አምልኮ የተባለ በሸሪዓ كما عرفه شيخ الإسلام ابن تيمية رحمه الله العبادة اسم جامع لكل ما الله من الأقوال والأفعال الظاهرة والباطنة ብለው ሸይኹል እስላም ረሂመሁላህ ተናግረዋል። ምንድነው አምልኮ ማለት? አላህ የሚወደው ነገር ነው። አላህ ያዘዘው ነገር ነው። በንግግርም የሚገለጽ ይሁን፣ በተግባር የሚገለጽም ይሁን፣ በሚስጥራዊም ይሁን፣ ውጫዊ ገጽታም ይሁን አላህ የሚወደው ነገር ነው። ያ ነው። አዎ ይህን ዒባዳ የተባለን ሁሉ ጠቅልላ አድርጎ ለጌታ ለአላህ Subhanahu Wa Ta'ala ብቻና ብቻ መስጠት። በቃ ይሄ ነው ተውሂዳችን።
እዚህ ላይ ነው ሁናከ ወቃዐት الواقعة በይነ ወአስሐቢህ በነብዩ አለይሂ ሰላቱ ወሰላምና በእንትኖቻቸው በቀውሞቻቸው መካከል የተከሰተው ይሄ ነው። ነብዩ አለይሂ ሰላቱ ወሰላምና ሱሐቦቻቸው አንድ ጎራ ላይ ሆነው ወደ አማዶ ሙሽሪኮች ሌላ ጎራ ላይ ሆነው ያ ሁሉ ጦርነት የተቀሰቀሰው እንግዲህ በዚህ ነው እንጂ አለበለዚያ መሬትና ሰማይማ አላህ እንደፈጠረው ጠንቅቀው ያውቃሉ። ለዚህም እኮ ነው ወማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ይሉ ነበር። አረ ለምንድን ነው የምታመልኳቸው? አያበሏችሁ፣ አያጠጧችሁ፣ አይደርሱላችሁ የጩኸት ጊዜ። አረ ለምንድን ነው ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ ወደ ጌታ እንዳቀርቡን እንጂ አንገዛቸውም አሉ። የሚገዟቸው ጣዖቶቻቸውን ላትንም መናትንም ዑዛንም ሁበልንም ሌሎችንም ሲያመልኩ የነበሩት ወደ ዋናው እንዳቀርቡን ነው አሉ። ተመልከቱ፣ ዋናው እንዳለ ያውቃሉ። አየህ፣ እዛ እንዳቀርበን ነው አሉ። ነፍሰ ሸይ التي تحدث في بلدنا ሀገራችን ላይ የሚከሰተው ይሄው አይነት ነው። ሰዎች ወደ ንጉስ የሚባል ይሄዳሉ። ሰዎች ደገር የሚባል ይሄዳሉ። ሰዎች መርሳ የሚባል ይሄዳሉ። ሰዎች ይሄዳሉ። ቃጥባሪ የሚባል ይሄዳሉ። ኦሮሚያ ክልል ውስጥ ደግሞ ኑሩ ሁሴን ብለው ይሄዳሉ። ወደ ውጭ ዓለም ስትሄድ አህመድ አልበደውይ ብለው ይሄዳሉ። ዱሱቂ ብለው ይሄዳሉ። አብዱልቃድር ጄላኒ ብለው ይሄዳሉ። ይሄን የመሰለ ሁሉ እየተከሰተ ነው። ለምንድን ነው የምትሄዱት? ለምንድን ነው የምትጠሯቸው? ለምንድን ነው እሪ የምትሉት? ለምንድን ነው ይሄ ሁሉ ስትላቸው አአ እኛ እኮ ይላሉ፣ እኛ ምስኪኖች ነን፣ እኛ ወንጀለኞች ነን፣ እነሱ የጌታ እንቁባሮች ስለሆኑ እጌታ ዘንድ እንዳዳርሱን ነው፣ እነሱ በሩ እንዲከፍቱልን ነው። ነፍሰ ሸይ ما قالته قريش إذ قالته الذي قالته مشركو زمانه የሚሉት ይሄን ምንም ልዩነት የለው። ነፍሰ ሸይ ነው የምታገኘው። ለዚህ ነው ኡማችንን ሽርክ እየበላብን ነው። እሪ እንበል ጧት ማታ እንጹህ፣ ዳዕዋ እናድርግ። እብድ በሉ ምን አገባ አንተ እብድ በሉ። ካንተ በላይ የሆኑት ነብይ እኮ እብድ ተብለዋል። ያጅባህል ይሄ እብድ ነው ይበሉ። እብድ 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 ጠንቋይ ብለዋቸዋል ነብዩን عليه الصلاة والسلام። መጅኑን ብለዋቸዋል ነብዩ عليه الصلاة والسلام። ነብዩን عليه الصلاة والسلام አስማተኛ ብለዋቸዋል ነብዩን عليه الصلاة والسلام። مع ذلك ነብያት ሁሉ ላይ እኮ ነው የተወረወረው ይሄ። ይሄ ለኛ ለምስኪኖች ይቀራል ብለህ ታስባለህ እንዴ? ይሄንን በቃ ጆሮ ዳባ ልበስ ነው ማለት ያለበት። እንደዛ አይነትማ ቀበቶህን የሚይዝህ ከሆነ የት ልትደርስ ነው? ምን ያክል ርቀት ነው የምትሄደው? የነብያቱን ስራ እኮ ነው ያዝከው ሐቢቢ። እኔም አንተም፣ እኔም ምስኪኑ አንተም ወንድሜ የያዝነው የነብያት ስራ ነው። ትልቅ ሙያ ነው የምትሰደብበት ሙያ፣ ዓለም እዛኛው ዓለም የምትነግስበት ሙያ፣ እዚህም ትነግስበታለህ። ውስጣቸው ነግሰሃል፣ ውጫቸውን የሚያማ ይሄንን ነው። ስለዚህ አቂዳ አቂዳ፣ ተውሂድ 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 አለ። የተውሂድን ነገር ይተቀጠል እቤት ውስጥ ስትሰማ አካባቢ ላይ የማላቀው ይኖራል፣ ባለዶሩ ይኖራሉ። በከተማ ዙሪያ የሚሆን ገጠርም ውስጥ ይሁን ለምን በየቀቢላው የራሱ የራሱ አለ። በአሁኑ ሰዓት ጣዖት ማለት ነው። እደግመዋለሁ። በየቀቢላው፣ በየጎሳው፣ በየመንደሩ፣ በየአካባቢው ሁሉም የራሱ የሚያመልከው አካል አለ። ሸህ ሁሴን የሚበል፣ ሸህ ከማል የሚበላቸው፣ አባባ እንትና የሚበላቸው ሁሉም የሚቀድሰውና የሚያከብረው ስለት የሚሰጠው አለ። ይህንን ነው በየአካባቢው ይህንን ማስተማር አለብን። አደራ ዋና አቂዳችን ነው። እቤት ውስጥ ራሱ ቤተሰብህ በእናቷ ስትምል እህትህ ተቆጣ። በአላህ ስም ብቻ ነው የሚማለው። በሸሆቹ ስትምል ከሰማህ ተቆጣ፣ ተናደድ፣ ዚያራ ያዝ፣ ቅና። ከሚስት በላይ የምትቀናበት እኮ አቂዳ ነው። ከሚስት በላይ የምትቀናበት ሚስትህ ወንድ ጋር ሌላ ጋር ብታይ ወይ ስልኳ ላይ የሆነ ነገር ብታይ አይንህ ይቀላል አይደል? ከዚህ በላይ አይንህ መቀናት ያለበት ለአቂዳ ለአቂዳ ለተውሂድ ነብያቶች ለተሰደዱለት ተውሂድ ለዚህ ነው። ስለዚህ የተውሂድን ነገር አደራ ሰዎች ስለታቸውን ለአላህ ብቻ እንዲሰጡ ለአላህ ብቻ። አባብዬ ብለው ደገር የሚያደርጉት ነበረ እናውቃለን። ሁላችንም የገጠር ልጆች ስለሆን ማለት ነው የሚሰራውን ነገር እናውቃለን። ደገር ላይ ምን ያደርጋሉ? አንድ ሴት ልጅ የምትፈልግ ከሆነ ምን ታደርጋለች? እኔ አባብዬ ጋር አባብዬ ልጅ የምትሰጡኝ ከሆነ ለቀጣይ ሀዲያውን ይዤ እመጣለሁ፣ ለቀጣይ ስለቴ ሙክቴን ይዤ እመጣለሁ። አላህ Subhanahu Wa Ta'ala ለፈተና ደግሞ ልጅ ይሰጣታል። ስለት ገብታለች አይደል? ለፈተና ልጁ ይረገዛል፣ ይወለዳል። ሙክቷን ይዛ ትሄዳለች። እሸህዬ ወንድ ልጅ የሰጣት ማን ነው? አላህ። እንባዋን የጠረገላት ማን ነው? አላህ። የውስጧን ብስጭት አውቆ የረዘቃት ማን ነው? አላህ። ነገር ግን እየተወደሰ ያለው ማን ነው? ሸህዬ።
ነገር ግን እየታረደ ያለው ለማን ነው? ለሸህዬ። ተመልከቱ የሰው ልጅ የትና የት እንዳለ ማለት ነው። ኪታቡ ያለው ወዲህ ማዶ፣ እነሱ ያሉት ወዲያ ማዶ። ይሄ ነገር እንዳይከሰትብን ነው። እሪ በል እያንዳንድህ ዳዕዋህ ላይ ጠንክር እያልን ነው። ሌላው ሲላላ አትላላ እያልን ነው። ግጭታችን እኮ ይሄ ነው። አትላላ አትላላ፣ ወደፊት ገስግስ፣ ወደፊት ተናገር፣ ኡማን እናውጣው ካሮንቃ። ጭቅጭቅ ይሄ ነው። ሌላ ምንም አዲስ ተአምር ነው ቅንጣት ያክል የሳር ብጣሽ ያክል የመጣ ነገር የለም። ጠንክር፣ አትላላ። ይሄ ነው ዋናው ነገር። ስለዚህ የተውሂድን ነገር አደራ። አስማኡ ሲፋት ጌታችን አላህ Subhanahu Wa Ta'ala ከሱነቱ ጋር ከታላቅነቱ ጋር የሚሄዱ የሚስማሙ የሆኑ ባህሪያቶች አሉት። አላህ ሰው አይመስልም። አዎ ለአላህ Subhanahu Wa Ta'ala እጅ ያለው እጁ እንደእጃችን አይደለም። እናምናለን ይሄንን። አላህ Subhanahu Wa Ta'ala فوق العرش ነው። አርሽን ይፈልጋል፣ አርሽን ተደግፏል ግን አላለም። አላህ فوق العرش ነው። نعم أخبرنا الله تعالى في كتابه በቁርአን ውስጥ ነግሮናል። وأخبرنا النبي صلى الله عليه وسلم في أحاديثه الصحيحة صحيح በሆኑ ሐዲሶቻቸው ነግረውናል። ኢማሙ ሻፊዒ ከ1000 ከ2000 በላይ ደሊል አለ ይላሉ አላህ فوق العرش ለመሆኑ። ይሄ በጣም ግልጽና ግልጽ ነው። ምንም የሚያሻማም አይደለም። የተምታታበት ተምታቷበታል። የተምታታበት አላህ ከአርሽ በላይ አይደለ እንዴት ትላላችሁ ብሎ የተምታታበት አላህ ልጅ ወልዷል የሚል አለ አይደል? ይሄ ይገርምሃል እንዴ? ልጅ ወልዷል ثالث ثلاثة ሶስቱ ስላሴ የሚል አለ አይደል እንዴ? ሶስት አምላክ አለ የሚል አለ አይደል እንዴ? ሶስት ምን የሚል አለ አይደል እንዴ? ስለዚህ ይሄንኛው ምንም ሊያጅበን ሊገረም ልንደነቅበት ልንደነግጥበት ሳይሆን እናስተምር። አስማኡ ሲፋትንም በደንብ አድርገን እናስረዳ። አላህ Subhanahu Wa Ta'ala ፍጡሩን አይመስልም። ፈጣሪ ነው ጌታችን አላህ። አርሽን ይፈልገዋል አንልም። بل العرش يحتاج إلى الله። ይሄ ነው ያለው በአቂዳው ጉዳይ ላይ። إلا الذين آمنوا ያመኑ ሲቀሩ የተባለው እንግዲህ ይህንን ካመን ነው። ተግባባን አይደል? በሩቡብያው በኡሉህያው በአስማው ሲፋቱም በትክክል ካመን ነው። أركان الإيمان ም አለ። እነዚህን ሲጨምሩና ይህንን ኢማን የያዘ ሰው እነዚህን የያዘ በአላህ በኪታቦቹ ያመነ፣ በመላኢካ ያመነ፣ በነብያቶች ያመነ፣ باليوم الآخر ያመነ፣ በቀዳ ቀደር ያመነ እነዚህን ሲጨም ጠቅሎ በእነዚህ ያመነ ያመኑት የሚለው ውስጥ ይገባል። إن الإنسان የሰው ልጅ ሲባል لفي خسر ኪሳራ ውስጥ ነው። إلا الذين آمنوا ያመኑት ሲቀሩ። እዚህ ላይ ነው ቆም ብለህ ተመልከት። እኔ የት ላይ ነው ያለሁት? ኢማኔን የሚያበላሽ ነገር እየሰራሁ ነው። አደራ አደራ፣ ይህንን አደራ። إلا الذين آمنوا እኔ አምኛለሁ፣ እምነቴ የተስተካከለ ነው፣ ከሐዲስ ከቁርአን ጋር መሄድ ነው። እንዴት ነኝ ብለህ ቀጥ ብለህ check አድርግ ራስህን። ሰው ለንግዱ check ያደርጋል። ሰው ያለውን ገንዘብ check ያደርጋል። ሰው የተለያየ ነገር check ያደርጋል። ሰው ለጤንነቱ check ያደርጋል። Check up ላድርግ ብሎ ይሄዳል። አቂዳህን ሁል ጊዜ ተጠንቀቅ ተጠንቀቅ። የአቂዳ ጉዳይ አደራ አደራ፣ أحبابي አደራ፣ ዋና ነገር አደራ ምላችሁ ይሄ ነው። إلا الذين آمنوا ያመኑ ሲቀሩ وعملوا الصالحات መልካም ስራ የሰሩ ሲቀሩ፣ መልካም ስራ የሰሩ ሲቀሩ ሌላው በኪሳራ ውስጥ ነው። አንደኛ አቂዳን ነግሬሃለሁ። በአላህ ያመኑ ሲቀሩ አምኛለሁ ወይ በል ተመልከት ተባብለናል። وعملوا الصالحات መልካም ስራ የሰሩ ሲቀሩ። መልካም ስራ ማለት ምንድነው? መልካም ስራ ማለት العمل الذي أخلص فيه በኢኽላስ የተሰራ ስራ موافقة لهدي النبي صلى الله عليه وسلم ለነቢ عليه الصلاة والسلام ሀዲ በመገናኘትና ነብዩ ባስተማሩት መልኩ የተሰራ ሁለት ሸርጦች ያስፈልጋሉ። አንደኛ ሙኽሊስ እንሆን፣ ለአላህ ብለን የምንሰራው ሶላታችንም ለአላህ ብቻ፣ ዳዕዋችንም ለአላህ ብቻ፣ ዚክራችንም ለአላህ ብቻ፣ ጀማዓ መስገዳችን ለአላህ ብቻ፣ ሰው ልጅ እንዳይን እንዳለ። ስለዚህ ሙሉ ኢኽላስ የሚባል ነገር አንደኛው ነው። ሁለተኛ ሙዋፊቅ ሊሆን ስራችን لشرع النبي صلى الله عليه وسلم ነብዩ ባስተማሩት መልኩ ልንሰራ፣ ነብዩ ባስተማሩት መልኩ አንድ ስራ መልካም ስራ የሚሆነው እነዚህ ሁለቱ ሲሟሉ ለአላህ ብሎ ሊሰራ በነብዩ መንገድ ሊሰራ፣ ለአላህ ብሎ ሊሰራ በሽርክ ላሰራ። ሰው እንዳይ ብለህ የምትሰራ ከሆነ ይበላሽብሃል። ለሰውየው ነው ማለት ነው እየተሰራ ያለው። ሁለተኛ ሙዋፊቅ ለነቢ عليه الصلاة والسلام ሐዲስ ገጥሞ መገኘት አለበት። ያ ማለት ምንድነው? አንድ ሰው በሚሰራበት ሰዓት ዙሁር አራት ረካዓ ተብሏል። አምስት ረካዓ ቢሰግድ ተቀባይነት የለውም። ለምን? ነብዩ ያስተማሩት አራት ረካዓ ነው። ወይ ሙሳፊር ከሆንክ ሁለት ረካዓ። መግሪብ ሶስት ረካዓ ነው። አራት ላድርገው ሶስት ሰግጄ ብዙም አገኝ ከሆነ አራት ባደርገው የት እደርሳለሁ አይባልም። እንደዛ አይነት ቀመር የለም። እዚህ ተግባባናል። ሱብሂ ሁለት ረካዓ ነው። አራት አደርጋታለሁ ሶስት አደርጋታለሁ ቢል አንድ ሰው ኢባዳው ይበላሽበታል። ይሄንን መሄድ የለበትም። እዚህ ውስጥ መግባት የለበትም። ስለዚህ የሚሰራው ነገር ሁሉ ለዚህ እኮ ነው ቢድዓን የምንቃወመው።
ቢድዓን የምንቃወመው ለዚህ ነው። የምትሰራ ስራ ሁሉ كل ما يتقرب به إلى الله ወደ አላህ የምንቃረብበት ነገር ሁሉ لا بد أن يكون ثابتا في كتاب الله أو في سنة رسول الله صلى الله عليه وسلم። ወይ ሐዲስ ቁርአን ውስጥ መኖር አለበት፣ ወይ ነብዩ ሐዲስ ውስጥ መኖር አለበት። የግድ ነው የምናደርገውን ነገር አንቆርቁረህ ጥንቃቄ ሊኖረን የግድ ነው። የምናደርጋትን ነገር አተርፍ ባያ ጉዳይ እንዳንሆን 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 እንዳንሆን። ለምሳሌ እዚሁ ላይ ልግባላችሁና መውሊድን ይመስላል። ሌሎች የተለያዩ አዋንዬ የሚባል ዱዓ፣ አዋንዬ ሌሊት የሚባል አለ። ሻዕባን 15 አካባቢ ማለት ነው። እንደዚሁም የረጀብ 27 መውሊድ ተብሎ ነብዩ ሚዕራጅ ያደረጉበት ነው ተብሎ እሱም ይከበራል። ረቢዕ ሳኒ ይከበራል። ሌሎች ሌሎች አሉ። እነዚህ ሁሉ ነብዩ ያውቋቸዋል? አያውቋቸውም። አቡበክር ያውቋቸዋል? አያውቋቸውም። ዑመር ያውቀዋል? አያውቀውም። ዑስማንሳ አያውቀውም። አልይሳ አያውቀውም። አብደላህ ብን ዑመርሳ ኧረ በጭራሽ አያውቀውም። ይሄ ሁሉ ሶሃባ አያውቀውም። አዎ ሶሃባ የማያውቀውን አላውቀውም። ይሄ ነው ለአንተ ጥንቃቄ እንዲኖረን የምናደርገው ነገር ቢድዓ ሙሉ በሙሉ አስወግደን ሱናን ብቻ እየመረጥን እንድንሄድ ነው። እንቁ ጥርት ነው ብጥር ነው። በቃ ይሄ ነው አካሄዳችን። የጸዳ የተወለወለ ሸሪዓውን የጠበቀ የምታደርጋትን ነገር ሁሉ ምክንያታዊ ነው። የምትሰራውን ነገር ሁሉ ምክንያታዊ ነው። ይሄን የሰራው لأن النبي صلى الله عليه وسلم ሰርተውታል፣ አዘውታል፣ አይተው ይቅራር አድርገውታል። ምክንያታዊ ይሁን፣ ምክንያታዊ እንሁን የምንሰራውን ነገር ይችላል። የሰለፊዮች አንደኛ መለያቸው ደግሞ ይችላል። የሰለፊዮች መለያ እንቁ መለያቸው ይችላል። አንዷ መለያቸው ይችላል። እንዴት አንድን ስራ ይሰሩ መረጃ ይዘው፣ አንድን ነገር አይናገሩ መረጃ ይዘው፣ የትኛውም አካል ጋር ቢቀርቡ መረጃ አላቸው። የትኛውም አካል ጋር ቢቀርቡ መረጃ አላቸው፣ ማስረጃ አላቸው። የሚያደርጓትን ነገር ሁሉ የሆነች ነገር ስትሰራ ምን አለበት አይል፣ ምን አለበት ብሎ ነገር የለም። እሳት አለበት ምን አለበት አይባልም። ቢድዓ ነው፣ አዎ ቢድዓ ነው፣ ትርቃለህ። ሐራም ነው፣ ሐራም ነው፣ ትርቃለህ። ሰው ነህና ብትሳሳት ቶሎ ወደ አላህ መመለስ ግዴታችን ነው። ይሄ ነው። ስለዚህ ሙኽሊሶች እንሁን። አላህ Subhanahu Wa Ta'ala فمن يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። አላህ Subhanahu Wa Ta'ala በቁርአን አስረድቶናል። فمن كان يرجو لقاء ربه የአላህ Subhanahu Wa Ta'ala መገናኘት ተስፋ ያደረገ ይህንን ያመነ لقاء ربه رؤية ربه የጌታውን ፊት ማየት ወይንም ደግሞ አላህ Subhanahu Wa Ta'ala ከአላህ ጋር አገናኛለሁ ብሎ ያመነ ኢማን ያለው ይሄን ያመነ ይሄንን ያወቀ አላህ ጋር አገናኛለሁ ያለ ሰው فليعمل عملا صالحا መልካም ስራ ይስራ፣ ሸሪዓ ጋር የገጠመ ስራ ይስራ፣ እንዛዝላ ዲኑ ላይ እንዳይጨምር የተጻፈውን ይስራ፣ የተነገረውን ይስራ፣ ባስተምሮት የመጣውን ይስራ፣ ነብዩ የሰሩትን ይስራ፣ ነብዩ ያዘዙትን ይስራ፣ ነብዩ አይተው ኢቅራር ያደረጉት ያጸደቁትን ይስራ። ከዛ ውጭ እንዳይሰራ فليعمل عملا صالحا መልካም ስራ ይስራ። ولا يشرك بعبادة ربه أحدا በጌታው አምልኮ አንድንም አካል እንዳያጋራ። ሸህያ አባብዬ እነንዬ ጫሌ ቆሌ አድባር አውጋር ምን ብሎ ነገር የለም። በአላህ ላይ ማጋራት አይፈቀድም። አላህን ብቻ ስለትህም ለሱ፣ እርድህም ለሱ፣ መጀንም በሱ፣ እጄን ያዙኝ እሱን፣ አድነኝ እሱን፣ ድረስልኝ እሱን፣ አድርግልኝ እሱን፣ ወደ አላህ Subhanahu Wa Ta'ala ብቻና ብቻ። ولا يشرك بعبادة ربه أحدا በጌታው አምልኮ አንድንም አካል ማንንም አካል እንዳያጋራ ይላል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ إن الإنسان لفي خسر إلا الذين آمنوا وعملوا الصالحات እነዚህን ይዛችሁልኛል አይደል? እነዚህ ሲቀሩ ሌላው በኪሳራ ውስጥ ነው ይላል አላህ Subhanahu Wa Ta'ala። ያመኑ ሲቀሩ እስካሁን በተነጋገር ነው። ያመኑ ሲቀሩ ወአሚሉ الصالحات መልካም ስራ የሰሩ ሲቀሩ ለአላህ ብለው ሊሰሩት ላያጋሩ ሸሪዓን በገጠመ መልኩ ሊሰሩ ይሄንን የሚሰሩት ሲቀሩ ሌላው በኪሳራ ውስጥ ነው ይለናል ጌታችን አላህ Subhanahu Wa Ta'ala። ይቀጥልና አላህ Subhanahu Wa Ta'ala ይላል إلا الذين آمنوا ያመኑ ሲቀሩ وعملوا الصالحات መልካም ስራ የሰሩ ሲቀሩ وتواصوا بالحق በሐቅ ላይ አደራ የተባባሉ ሲቀሩ ሌላው በኪሳራ ውስጥ ነው። በሐቅ ላይ አደራ የተባባሉ ሲቀሩ በሐቅ ላይ አደራ መባባል ግዴታችን ነው። ዳዕዋ ኢላላህ፣ ዳዕዋ ኢላላህ፣ አዳዕዋ ኢላላህ ወደ አላህ ጥሪ ማድረግ፣ ወደ አላህ ሰዎችን ማምጣት፣ ወደ አላህ ጎዳና፣ ወደ ትክክለኛው መስመር፣ ወደ ነብዩ ጎዳና የሰው ልጆች እንዲመጡ ማድረግ ይሄ ነው። ወተዋሰው ቢልሐቅ፣ በሐቅ አደራ የተባባሉ እንዳትሸፍንበት፣ እንዳትደብቅበት፣ እንዳታጭበረብር፣ እንዳታመሳስል፣ ውጭህም ውስጥህም ይመሳሰል። አንድ አይነት ሰው ሁን፣ አንድ አይነት ሰው፣ የፖለቲካ ሰው እንዳትሆን አደራ አደራ። ወላህ السياسة الخبيثة أفسدت كثيرا من الناس፣ ብዙ ሰዎችን አባክናለች፣ ብዙ ሰዎችን አጥፍታለች። ዳዒ ነን እያሉ በክተዋል። ሸኾች ናቸው እየተባለ መስመር ለቀዋል። ፖለቲካ አደጋ ናት፣ አደጋ ናት፣ አደጋ ናት። ቀጣፊ ነው የምትሆነው፣ አጭበርባሪ ነው የምትሆነው፣ አስመሳይ ነው የምትሆነው። ውስጥ ውጭ ይለያያል፣ ሚስጥርህ ሌላ ነው። አደጋ ውስጥ ነው የምትገባው። ለዚህ ነው كن سلفيا على الجادة፣ ምረኛ ትክክለኛ የረሱል عليه الصلاة والسلام ተከታይ፣ የሰለፎች ተከታይ ታላቅ ሰው ነው መሆን ያለበት። እንቁ ብጥር ያለ በምንም ነገር ማለት ነው። ወንድምህን ምከረው፣ አትተዳደር፣ ሙዳሃን አታድርግ፣ ሙጃመላም አታድርግ፣ አታስመስል አታስመስል። ሐራም ሰራ አይደል ጓደኛ ምከረው፣ ዝከረው፣ ሰው ፊት አታሳፍረው። ባይሆን ሰው ፊት የምትመክረው ከሆነ ምን ይላሉ ኢማሙ ሻፊዒ رحمه الله? إذا نصحته أمام الناس ما نصحته ولكن فضحته ይላሉ። ሰው መካከል የምትመክር ከሆነ ጓደኛህን አሳፈርከው፣ አዋረድከው ነው እንጂ የሚባለው መከርከው አይባልም። ለብቻው ንገረው ድብቅ ነገር ከሆነ። ከዛ ውጭ ከሆነ ደግሞ ወንድሞችህን የምትነግራቸው ግልጽ ነገር የተበላሸ ነገር ካለ አደባባይ ማባሉ አቋም እያልክ የምትናገርበት የራሱ ጎዳና አለ። ስለዚህ አንደባበቅ። እያንዳንዷን የዓቂዳን ብልሽት ሲኖር፣ የመንሃጅ ብልሽት ሲኖር፣ ሙሐረማት ሲመጡ፣ የተለያየ ነገር ሲፈጠር ይህንን ማስጠንቀቅ፣ ይህንን እንስራ እያሉ ማበረታታት፣ ወተዋሶ ቢልሐቅ፣ በሐቅ ላይ አደራ የተባባሉ ሲቀሩ፣ በሐቅ ላይ አደራ ከተባባል ትልቅ ደረጃ እንደርሳለን። አላህ Subhanahu Wa Ta'ala ያግዘናል። አላህ Subhanahu Wa Ta'ala ይረዳናል። አላህ Subhanahu Wa Ta'ala ያግዘናል። አላህ Subhanahu Wa Ta'ala ያሳካልናል። ዳዕዋችንም ጥግ ይደርሳል። ወንድሞቻችንን እናተርፋለን። ነቢያቶች እኮ ነብዩ عليه الصلاة والسلام አንድ ነገር በነገራችሁ ረሱል عليه الصلاة والسلام ብዙ ነገር ደርሶባቸዋል። ማአነሁ ረሱል عليه الصلاة والسلام ከሁሉም በላይ ታላቅ ከመሆናቸው ጋር አንድ ነገር ልንገራችሁማ። አይሻ رضي الله تعالى ነብዩን عليه الصلاة والسلام يا رسول الله ለመሆኑ እንደው هل يوم أشد من يوم أحد أصابك፣ እንደው ከየውመ ኡሁድ የበለጠ ቀን አጋጥሞህ ያውቃል يا رسول الله አለቻቸው ነብዩን عليه الصلاة والسلام ማለት ነው። ነብዩ عليه الصلاة والسلام يا عائشة፣ አንቺ አኢሻ ሆይ አሏት። አዎ أصابني ما أصابني من قومك، لقد أصابني ما أصابني من قومك፣ ከህዝቦችሽ የደረሰ ደርሶብኛል አይሻ አሏት። ከደረሰብኝ ሁሉ ነገር ግን ትልቁ ነገር የደረሰብኝ አሉ። ለምንድን ነው አይሻ ከኡሁዱ ኡሁድ ዘመቻ ላይ ከደረሰብህ ጊዜ የበለጠ የደረሰብህ ነገር አለ ያለቻቸው? የኡሁድ ዘመቻ ጊዜ ሐምዛ ተገሏል አጎታቸው። አስብ፣ ሐምዛ ማለት ታላቁ የኢስላም ጀግና፣ ታላቅ አሰድ አንበሳ የነበረው የነቢ عليه الصلاة والسلام አጎት ነው። ሙሐመድን እመታለሁ፣ ሙሐመድን አጠቃለሁ፣ ሙሐመድን አሳድዳለሁ የምትል ሰው ሙሐመድን አጥቅተህ ሙሐመድን ገለህ በሁለት እግር በዱንያ ላይ አትራመድ የሚል ነበር። ማን? ሐምዛ አጎታቸው። ሐምዛ አጎታቸው ያ የተገደለበት ቀን ነው። ማን? የኡሁድ ዘመቻ ሐምዛ ተገሏል። فكذلك النبي صلى الله عليه وسلم كسرت رباعيته፣ ክራንቻ ጥርሳቸው ተሰብሯል። ነብዩ عليه الصلاة والسلام ራሳቸው ተፈንክቷል። ሰሃቢይ እነ ሙስዓብ ብን ዑመይር ታላቁ ባንዲራውን የያዘው ሙስዓብ ብን ዑመይር ተገሏል። 70 ሰሃባ ተገሎባቸዋል። 70 ሰሃባ ተገሎባቸዋል። 70 ሰሃባ ተገሎባቸዋል። መልእክተኛው ነብዩ عليه الصلاة والسلام መቼ? የኡሁድ ዘመቻ ጊዜ ከኡሁድ በላይ እንደው የደረሰብሃል አለቻቸው። ለምን? የደረሰውን መከራ ምን ያክል ውስጥ እንደሚያደማ ታውቃለች አይሻ። እንደው ከኡሁድ በላይ የደረሰብሃል يا رسول الله፣ አዎ የደረሰብኝ አለ አሏት ነብዩ عليه الصلاة والسلام። ከኡሁድ በላይ ምን አይነት ቀን ነው? እረሲ ያጓጓል። ከኡሁድ በላይ የበለጠ አዎ ደርሶብኛል አሉ ነብዩ عليه الصلاة والسلام። መቼ? عندما عرضت نفسي على ابن عبد يالل፣ እነዚህ ሰዎች ዘንድ ራሴን ጣኢፍ ላይ ባቀረብኩ ጊዜ አሉ ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام መካ ላይ አላስቀምጣቸው ሲሉ፣ መቀመጫ ሲነሷቸው፣ ዳዕዋ ማድረግ የማይችሉ ሲሆኑ የጣኢፍን ሰዎች ተቂፎችን እንዲህ አሏቸው ነብዩ عليه الصلاة والسلام። ምን አሉ? አንድ ጊዜ ዳዕዋዬን እንዳደርግ እስኪ ባካችሁ ጥገኝነት ስጡኝ አሉ ነብዩ عليه الصلاة والسلام። በኑ ተቂፎችን ማለት ነው። ተቂፎችን ጣኢፎችን እንደው ዳዕዋ لأبلغ رسالة ربي የጌታዬን ትእዛዝ ዳዕዋ እንዳደርስ ዘንድ እስኪ ጥገኝነት ስጡኝ አሉ። እሺ ኑ የሚል ከተለያዩ ሰዎች ይሰማል። ይህንን ሲያደርጉ ነብዩ عليه الصلاة والسلام ጣኢፍ ሄዱ።
ጧኢፍ እንደሄዱ ነቢዩን عليه الصلاة والسلام አስተናገዱና ምንድነኝ እያልክ ነው፣ ምን ልትሰራ ነው የመጣኸው አሏቸው። ነቢዩን عليه الصلاة والسلام እኔማ የመጣሁት من أجل أبلغ رسالة ربي የጌታዬን ትእዛዝ እንዳደርስ ነው፣ አላህን ተገዙ ልላችሁ ነው፣ ጣዖት ማምለክን ተው ልላችሁ ነው። ለዚህ ነው እንዴ? አዎ። ሶስት ወንድማማቾች ተሰበሰቡና ነቢዩን عليه الصلاة والسلام አቀረቡና እንዲህ አሏቸው። አንደኛው እንዲህ አላቸው፣ ሱብሃንአላህ አጂብ፣ የነቢ عليه الصلاة والسلام የውስጥ ችሎታ እንደው በጣም ይገርምሃል። ነቢያቶች ላይ የሚደርስ እኛ የት ነን የሚለውን አስብበትም ነው። አንዱ እንዲህ አላቸው ነብዩ እነሆ ወሀል እነሆ أما وجد غيرك يرسله ካንተ ውጭ እንደው የሚልከው አጣ እንደ አላህ አሁን አላህ ላከኝ ትላለህ አላቸው ነቢዩን عليه الصلاة والسلام። እንደው ሌላ ሰው ጠፋ አሁን አንተ ላከኝ ስትል አለ። ሶስተኛው ደግሞ ልንገርህ አለ፣ إن أرسلك الله እውነት አንተን አላህ መልእክተኛ አድርጎኛል ልታስተምር ልኮ ከሆነ سأمرط أستار الكعبة የካዕባን መጋረጃ ሄጄ ቀደዋለሁ። ካዕባን እኮ ይፈራሉ፣ አጠገቡ መቆም ያንቀጠቅጣቸዋል አይደለም መጋረጃውን ሊቀዱ። ይህ ምን ለማለት እንደሆነ ነው? ምን ለማለት ነው? ነብዩን عليه الصلاة والسلام አንተን እንደፈለገ ቢሆን አልቀበልህም ለማለት ነው። አልቀበልም፣ አልሰማህም በቃ ነብዩን عليه الصلاة والسلام። ሶስተኛው ደግሞ አላቸው إني لا أكلمك أبدا ዘለዓለም አላናግርህም አላቸው። ነብይ ከሆንክ እኔ አንተን አናገርኩ አላናገርኩ ባላናገርህ አልጎዳ፣ ነብይ ካልሆንክ አንተም ማናገር የለብኝም፣ ስለዚህ አላናግርህም ማለት። መጨረሻ ላይ ውጣ ከዚህ ከተማ ላይ ውጣ፣ ከጧኢፍ ውጣ አላቸው። ለቀቁባቸው እንዳለ ህፃናትን፣ እብዶችን፣ የተለያዩትን እንዳለ ውሻው ምኑ በሉታል። ነብዩን عليه الصلاة والسلام ما عرفت نفسي ይላሉ ነቢ عليه الصلاة والسلام إلا وأنا بقرن الثعالب ቀርነ ሰዓሊብ በሚባለው ላይ ስደርስ ነው አሉ ራሴን ያወቅኩት ነቢ عليه الصلاة والسلام። አቆሳስላቸዋል በድንጋይ መተው በምን አደማምተዋቸው ነቢ عليه الصلاة والسلام። እዛ ስደርስ فرفعت رأسي إلى السماء ወደ ሰማይ ቀና ስል فرأيت سحابة ዳመና አየሁ አሉ ከበላይ وفيها جبريل በውስጧ ጅብሪል አለ አሉ ነቢ عليه الصلاة والسلام። متفق عليه የሆነ ሐዲስ ነው፣ ቡኻሪ ሙስሊም የዘገበው። መጨረሻ ላይ ጅብሪል እንዲህ አለ፣ يا محمد إن ربك قد سمع قول قومك وما ردوا عليك። አላህ سبحانه وتعالى ጌታ ህዝቦች ያሉህን ሰምቷል፣ የመለሱልህን መልስ ሰምቷል። ይኸውና የተራሮች ኃላፊ መላኢካ ተልኮልሃል እንድታዘው አላቸው ነብዩ عليه الصلاة والسلام። ነብዩ ቀና ስል ደግሞ የተራሮችን እንትን አየሁት አሉ መላኢካው። السلام عليك يا محمد አለ። ያው መለሱ ነቢ عليه الصلاة والسلام إن ربك قد سمع قول قومك وما ردوا عليك ሰዎች የመለሱልህን መልስ ጌታ አላህ Subhanahu Wa Ta'ala ሰምቷል፣ ይህንን አውቋል። ስለዚህ እኔ ተራሮችን የተራራ ኃላፊ ልኳልና በፈለከው እንድታዘኝ ሀያዘዘኝ إن شئت سأطبق أو أطبق بين الأخشبين أطبق عليهم ማለት ነው። እንዳለ መካዎችን በምን በተራሮች ድምጥማጣቸውን ላጥፋቸው፣ ከዚህ በኩልና ከዚህ በኩል ትልቅ ግዙፍ ተራሮች አሉ ላገናኝልህ አላቸው ነብዩን عليه الصلاة والسلام። የኛ አዛኝ ነቢ وما أرسلناك إلا رحمة للعالمين ለዓለም እዝነት እንጂ አላክንህም የተባሉት ነቢ ታላቁ ነቢ عليه الصلاة والسلام ሙሐመድ صلى الله عليه وسلم كان جوابه هذا እንዲህ ነበር የመለሱት ነቢ عليه الصلاة والسلام። لا سأتأنى እረጋጋለሁ إني أرجو الله أن يخرج من أصلابهم من يعبد الله وحده ولا يشركوا به እኔ ከነዚህ ሰዎች ጀርባ አላህን በብቸኝነት የሚገዛ ይመጣል ብዬ ተስፋ አለኝ አሉ ነቢ عليه الصلاة والسلام። سأتأنى ምን አሉ? እረጋጋለሁ፣ አልፈዋለሁ፣ ችግር የለም አሉ። ያ አላህ ያ አላህ ያ አላህ ያ አላህ የአላህ ነቢ عليه الصلاة والسلام በድንጋይ ስንት አድርሰውባቸው አሳደዋቸው፣ አንተ እንደው ሰው አጣ አሁን አንተ ላከኝ ስትል አሁን አንተ እንደ መልእክተኛ ሆነህ ትላካለህ ብሎ የሞራል ያንን ሁሉ ነገር ላያቸው ላይ ጭነውባቸው ያን ሁሉ ሰድበዋቸው አዋርደዋቸው አሳደዋቸው መድረሻ ፈልግ ብለዋቸው ይሄን ሁሉ መግቢያ መውጫ አሳጥተዋቸው ነብዩ عليه الصلاة والسلام እኔ አሉ أرجو أن يخرج الله من أصلابهم من يعبد الله تعالى አላህን በብቸኝነት የሚገዛ ሰው ከነዚህ ሰዎች ጀርባ ይፈጠራል ብዬ ተስፋ አለኝ አሉ ነቢ عليه الصلاة والسلام። አልተበቀሉም። والله وما انتقم النبي صلى الله عليه وسلم لنفسه كما قالت عائشة رضي الله تعالى عنها ነብዩ عليه الصلاة والسلام ለራሳቸው ተበቅለዋል። እንግዲህ ተመልከቱ የሞራልና የአካል ጥቃት የትኛው ያመዝናል ማለት ነው? የሞራል ጥቃት። ነብዩ አለይሂ ሰላቱ ወሰላም ሐምዛ ተገሎባቸው፣ ሙስዓብ ብን ዑመይር ተገሎባቸው፣ 70 ሶሃባ ተገሎባቸው፣ ክራንቻቸው ተሰብሮ ራሳቸው ቆስሎ ስንት ነገር ደርሶባቸው የዛኛው ቀን የደረሰባቸውን ይበልጣል አሉ ነብዩ አለይሂ ሰላቱ። ምን የሞራል ጨዋታ፣ ምን የስድብ ጨዋታ። እኛ ላይ አንተ ቢደበድብህ የሚሻል እኮ ነገር አለ። ሲናገሩ የሚናገሩ እኮ አለ አንዳንድ ነገር። እነዛ ሰለፍዮች የሚባሉት ሌቦች ናቸው። እነዛ ሰለፍዮች የሚባሉት ሴት ይደፍራሉ። ተመልከት፣ የሞራል ጨዋታ እኮ በሁጃ አይቀመጥልህም። ቢደበድቡን የሚሻል ንግግር ይናገራሉ። ወላሂ እንደው ሰሚዕቱሃ ሰሚዕቱ ከላመን ዐጂበን የሚገርም ነገር የሰማሁት አለ በሀርቡ በኩል ማለት። እነዚህ ሰለፍዮች የሚባሉት ይላቸዋል። እንግዲህ ይሄ ህዝብ ወየውለት ያወቀበት ዕለት፣ ወየውለት የነቃበት ዕለት እኔን አያድርገው አይደል እንዴ? አዎ የተነቃበት ዕለት ወየውለት እንዲህ ብሎ ነገራቸው። ወላሂ አጂብ እንደው በጣም ይላል። ሽርጣቸውና ጀለብያቸው አጠራጠር የሚያደርጉት ሰርቀው ሲሸሹ እንዲመቻቸው ነው። አሁን ህዝቡ ቁጭ ብሎ ያዳምጣል። ይሄ ሰርቀው ሲሮጡ እንዲያመቻቸው ነው። መንገድ ነው። እዛው ደግሞ ምን ይላቸዋል? ወላሂ እኔ ልንገራቸው ይሄንኛውን ቀሚሳቸውን ከፍ ብታደርጉት መስቀል አይጠፋም ከስራቸው፣ አይሁድ የላካቸው ናቸው ይላል። فليقولوا ما شاء والله الله بيننا وبينهم الله بيننا وبينهم إن شاء الله ستأتي القيامة قيامة ትመጣለች። والله وسيقع ما يقع بإذن الله። ነገር ግን لا نبالي لهذا ለዚህ ቦታ አንሰጥም። አላህ Subhanahu Wa Ta'ala ለምን ነብያቶች ተብለዋል ብዙ إنك مجنون ተብለዋል ነብዩ عليه الصلاة والسلام፣ إنك ساحر ተብለዋል ነብዩ عليه الصلاة والسلام። ይሄ ሁሉ ደርሷል። ስለዚህ ይሄንን ተመልከት፣ ይሄንን ተመልከት፣ ሐቅን አስረዳ፣ ሐቅን አስተምር፣ ጠዋት ማታ አቅራ፣ ተቃራ፣ ሞቅር፣ ዒልም ፈልግ፣ አላ ጠለብ العلم። ለዚህ ነው አሰለፊያ ሰለፊያ መና ሰለፊያ ማለት ምንድነው? ሰለፎችን የሚከተል ማለት ነው። ሌላ የፓርቲ ስም አይደለም። ሰማያዊ ፓርቲ፣ ቅንጅት፣ ኢህአዴግ ምን እንደሚባለው አይደለም። ሰለፊያ ሰለፎችን የሚከተል ማለት ነው። ይሄ ደግሞ በተግባር ምድር ላይ ስራበት። ምድር ላይ አንተ ራስህ ተንቀሳቃሽ ኪታብ የምትነበብ ኪታብ እንደዚህ ሆነ መካከላቸው ይሄ አንተ አይደለም የምታሸንፋቸው፣ ሀቅ ያሸንፋል። እንኳን እዚህ አይደለም እዚህኛው መካከል ላይ ላኢላሃ ኢለላህ ሙሐመድ ረሱሉላህ እያሉ የሚያጠቁንን አይደለም ውጭ ላይ ያለውን ታንበረክካለህ። ወላሂ ሀቅ ነው፣ ሀቅ ነው የሚጎዳው አንተ አይደለም። አንተ የላላህ ነህ፣ አንተ ቀጫጫ ነህ፣ አንተ ትንሽ ነህ፣ አንተ ምን አለ ከወዲያ ያለው ወፋፍራም ነው ክብዳን፣ ነገር ግን ይፈራል። ሀቅ ነው የሚያስፈራው። ለዚህም ነው ዑመር ኢብኑ ኸጣብ ሰዎችን ወደ ጂሃድ ግንባር ሲልካቸው እንዲህ ይላቸው ነበር። ምን ይላቸዋል መሰላችሁ? እናንተ ሰዎች ይላቸዋል፣ ለጀይሹ ለሰራዊቱ ማለት ነው። اتقوا الله አላህን ፍሩ፣ አደራዬ አላህን ፍሩ፣ አላህን ፍሩ። ጠላትን የምናሸንፈው በማዕሲያው ነው፣ በወንጀሉ ነው። ጠላት የሚወድቅልን በራሱ ጊዜ ነው። አላህን ፍሩ። እናንተ አላህን ካልፈራችሁ ውድድራችን የኩኑ ቢልዐደድ ወልዑዳ የትጥቅና የቁጥር ውድድር ይሆናል። እንደዛ ከሆነ በቁጥር አንደርስባቸውም፣ እንደዛ ከሆነ በትጥቅ አንደርስባቸውም። ጠላት ኃይል ነው፣ ጠላት አቅም አለው። የምናሸንፍባቸው በምንድን ነው? በኢማን ነው፣ በኢማን ነው። ውስጥ ላይ ባለን በአቂዳ ቁዋ ነው። ይሄ ነው ብሎ ያስተምር ነበር። ይሄን ነው ሰንቀን መጓዝ ያለብን። የማንም ጠላት አይደለም። ማንም አካል ወንድሞቻችን አባቶቻችን እንዲስተካከሉልን አላማችን ይሄ ነው። ብር አውጡ አላልንም፣ ካፒታል ገቢ አምጡ አላልንም፣ ቀረጥ አስገቡም አላልንም። በቃ ኩን ሙወሒደን ኩን ሰለፊያን፣ በሰለፎች ጎዳና እንትመምበት፣ እንዋብበት፣ እንጓዝበት፣ እንመርበት። አብረን በነማን ጎዳና? በነ አቡበክር ጎዳና፣ በነ ዑመር ጎዳና፣ በነ ዑስማን ጎዳና፣ በነ ሐሰኑ በስሪይ ጎዳና፣ በነ ኢማሙ ሻፊዒ ጎዳና፣ በነ ኢማሙ አህመድ ጎዳና፣ በነ ኢማሙ ማሊክ ጎዳና፣ በነ ኢማሙ ላውዛዒ ጎዳና፣ በነ ተውርይ ጎዳና ይህንን ተከትለን እንጓዝ ነው። እንመር ይመርብን። ይሄ መጤን ነገር እንዛዝላ እስላም ላይ አትለጥፉ፣ እያወለክ ጣል። በቃ አንተ ጽድት ማለት የግድ ያስፈልገናል ነው። ስለዚህ ወተዋሶ ቢልሐቅ በሐቅ ላይ አደራ የተባባሉ ሲቀሩ በሐቅ ላይ አደራ ተባባል፣ ዳዕዋ አድርግ፣ ንገር፣ ዝከር፣ አስተምር። ምን አገባኝ፣ ምን አቅለበለበኝ፣ ምን አንቀዠቀዠኝ አትበል አትበል ወንድሜ። ምንድነው ያለው አላህ? ኢለለዚነ አመኑ ወዐሚሉ ሷሊሓት ወተዋሶ ቢልሐቅ በሐቅ ላይ አደራ የተባባሉ ሲቀሩ። ስለዚህ ነው ወንድሞቻችን ጠዋት ማታ ይለፉልናል፣ ይለፋሉ። ወንድሞቻችን እኛን የሚያቀሩ፣ እኛን አቅጣጫ የሚያሳዩ፣ እኛን ዳዕዋ የሚያደርጉልን ወንድሞቻችን ምን ገቢ ያላቸውና ነው? ሰለፊዮች ጋር ምን አለ? ምንም።
የለም። ወላሂ ትልቁ አንጥሩ ሀብታችን እኛ መንሃጇ ናት እኛ ያለችን እንጂ ብር ገቢ ያለ ከአረብ ሀገር የሚመጣ ወላሂ ስንካይ ሰንት የለም ወደ ዘንድ የለችም። ነገር ግን አለን ትልቅ ገቢ ምን አጅር ሚን አላህ አላህ Subhanahu Wa Ta'ala ዘንድ ሰለፊያ መንሃጇን ይዘን ያለ ነው። ለዚህም ነው አላመቱ ሙቅቢል ረሂመሁላህ እንዲህ ይሏቸው ነበር፣ نحن لسنا مستعدين لبيع دعوتنا ዳዕዋችንን ለመሸጥ እኛ ዝግጁ አይደለንም። ያ አስሐበ المال እናንተ ባለ ገንዘብ ጀምዕዮች እዛው ብራችሁን ይዛችሁ ተቀመጡ። እኛ ዳዕዋችንን ለመሸጥ ዝግጁ አይደለንም። መስጂድም አይኖር ጠለል አድርገን እንቀረዋለን። የለም እንደዚህ እብነ በረድ የተደረገ መስጂድ ጣራው ያማረ፣ ምንጣፉ ያማረ፣ ሚህራቡ ያማረ፣ ምኑ ያማረ፣ ምኑ ያማረ፣ ቀለሙ ያማረ፣ ውስጡ ባዶ። ይሄ ምንም አያገባንም፣ አይመለከተንም። ለምን ቆርቆሮ ተጠልላ አይሆንም? ጥራት አለ። ነብዩ አለይሂ ሰላቱ ወሰላም አነስ ብኑ ማሊክ ይለናል። ነብዩ አለይሂ ሰላቱ ወሰላም ኹጥባ እየኸጠቡ يوما من الأيام دخل رجل የሆነ ሰው ገባ وهو يخطب ነብዩ አለይሂ ሰላቱ ወሰላም ኹጥባ ይኸጥባሉ። قال يا رسول الله هلكت الأموال وجاءت العيال وانقطعت السبل ادعو الله يغيثنا يا رسول الله መንገድ ተቋረጠ፣ ረሃብ መጣ፣ ቤተሰብ አለቀ፣ እንስሳ አለቀብን፣ ኧረ ዱዓ አድርጉልን ዝናብ ይምጣልን አላቸው ነብዩን አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም እዛው ኹጥባ መካከል اللهم أغثنا اللهم أغثنا اللهم أغثنا يا الله አዝንብልን يا الله አዝንብልን يا الله አዝንብልን አሉ መልእክተኛው ነብዩ አለይሂ ሰላቱ ወሰላም። ይገርማል። አነስ ብኑ ማሊክ እዛው መስጊድ ውስጥ ተቀመጠን ምንም ዳመና የለም፣ ተራራ እንኳን የሚጋርድ የለም። ለምን? መስጂዱ ጣራው ክፍት ነው፣ ሰማዩ ይታየናል። እየሰማህ ነው ሀቢቢ? እንዲህ እናያለን። አንድም ተራራ የሚገድብ የለም ማለት እንግዲህ ኹጥባ ምን ይመለከታሉ ማለት ነው? ሰማዩ ይታያቸዋል። የለም እዛው ነብዩ አጊትና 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 አሉ፣ ዱዓ አደረጉ። የሆነች ዳመና መጣች አለ። በመካከል ላይ ከቱር ምን ትመስላለች? ጋሻ መስላል ብት አለችና ለቀቀችው አለ ወደ ታች። አላህ ሱብሃንአላህ هذا آية من آيات الله አላህ Subhanahu Wa Ta'ala ለነብዩ ያደረገላቸው እዛው ሚንበሩ ላይ ሆነው ዝናቡ በጢማቸው ላይ ሲንጠባጠብ አየናል። በዚህ በጢማቸው ላይ በነብዩ አለይሂ ሰላቱ ወሰላም ምን የፈለኩት ነገር ተነባህ በደንብ ንቃልኝ፣ አቅጣጫ ይንቃልኝ። የፈለኩት የነብዩ አለይሂ ሰላቱ ወሰላም ዱዓ ምን ያክል ፈጣን እንደሆነ የሚለውን ብቻ አይደለም የፈለኩት። ይኸው ዝናብ ሲዘንብ ማን ላይ አረፈ? ነብዩ አለይሂ ሰላቱ ወሰላም ዝናቡ በምናቸው ላይ ይንጠባጠብ ነበር? በጺማቸው ላይ። አየህ አየህ ተመለከት የነቢን አለይሂ ሰላቱ ወሰላም መስጂድ ሀከዛ እንደዚህ ነበር። ነገር ግን እነማን ተመረቱበት ይሄን መስጂድ? እነ አቡበክር፣ እነ ዑስማን፣ እነ ኻሊድ፣ እነዚህ ጀግኖች ማንም ግንባራቸው እንዲላቸው የማይመለሱ ትውልዶች ተፈጠሩበት። ይሄ ነው ውስጥ ነው ዋናው ሚስጥሩ፣ እዚህ ነው፣ ቤቱ ውስጥ አይደለም፣ ግንቡ ውስጥ አይደለም፣ እዚህ ውስጥ ያለው ነው ሚስጥሩ። ይሄ ከተቀየረ በቃ በቃ ማንንም ማሽከርከር ትችላለህ ሐቢቢ። ይሄ ወኔ ይኑር፣ የወኔ ሰው በሐቅ ላይ ተነጋገር፣ ተረዳዳ፣ አስተምር፣ ንገር፣ ዝከር። ሚስትህን መተዳደር የለም ማስረዳት። ይሄን አድርጊ፣ ተቆጣጠራት በደንብ አድርገህ። ሶላት ሰገድሽ መስገድ አለባት። ልጅህንም ሶላት ተቆጣጠር። አቂዳ ላይ ያላቸውን ሁኔታ አቋም ተቆጣጠር። መንሃጅ ሌላ አውሬ እንዳይበላብህ፣ አውሬ እንዳይበላብህ፣ አረም እንዳይበላብህ ተጠንቀቅ በደንብ አድርገህ። ይሄንን አድርግ። ወተዋሰው ቢልሐቅ ሲቀር ሌላው በኪሳራ ውስጥ ወተዋሰው ቢሶብር በጽናት ላይ አደራ የተባባሉ ሲቀሩ አራተኛው ይሄ ተግባባን አይደል? إن الإنسان የሰው ልጅ ሲባል لفي خسر ኪሳራ ውስጥ ነው። إلا الذين آمنوا ያመኑ ሲቀሩ وعملوا الصالحات መልካም ስራ የሰሩ ሲቀሩ وتواصوا بالحق በሐቅ ላይ አደራ የተባባሉ ሲቀሩ وتواصوا بالصبر በጽናት ላይ አደራ የተባባሉ ሲቀሩ በጽናት ላይ እንጽና እንጽና፣ ሶብር እናድርግ፣ እንታገስ፣ ብልጥ ነው፣ በሳል ነው። አደራ እምላችሁም ይሄ ነው። ሰዎች ብዙ ጊዜ እዚሁ አጋጣሚ ላይ የምነግራችሁ ሆት ሊያደርጓችሁ ሊመጡ ይችላሉ፣ ሊናገሯችሁ ሊመጡ ይችላሉ። ምናልባት የሆነ ሊያጠቃ ሊመጣ ይችላል። እዚህ ላይ በጣም በሳሎች ነው፣ ብልጥ ሁኑ። ጀግና ብልጥ ማለት ሁኔታ አቅጣጫ ይመለከታል እንጂ ዝም ብለህ አንተ ደግሞ እንትን ልትል ነው እንዴ? የለም መጋፈጥ፣ እንደዛ አትጋፈጥ። ብልጥ ሁኑ። በብልጠት ጠላት አንተን ፋውል በማሰራት ያጠቃሃል። እንዳትጠቃ በዚህ ክፍተት እንዳትሰጥ፣ በር እንዳትሰጥ። አቅቶ አይደለም። ይኸው ልንገራችሁ ወንድሞች ያውቃሉ። ለምሳሌ እኛ ደሴ ላይ ዳዕዋ አልሐምዱሊላህ በጣም ብዙ ወንድም ነው ያላቸው። በጣም ብዙ ወንድም ማለት ነው። ጥሰን አረብ ግን ለመግባት አያቅተንም። ማንም አይነካም። ይሄ እናውቃለን። ቦክስ ቢነሳም ዱላ ቢነሳም ሌላ አካል ካመጡ እንጂ ይህን ወጣት አይችሉትም። በደንብ እናውቃለን። ነገር ግን አንፈልግም። ማዳማትም አንፈልግም፣ ማቀጣቀጥም አንፈልግም፣ ማነታረክም አንፈልግም። የምንፈልገው ዳዕዋ ነው። ዓላማችን ዳዕዋ ነው። ዓላማችን target እንዲመታ የነብዩ عليه الصلاة والسلام ዳዕዋ ስርዓቱን ጠብቆ እንዲጓዝ ይሄ ነው ዓላማችን። ሶብር፣ ጽናት። ሶብር ዑለማዎች በሶስት አቅጣጫ ያዩታል። ሶብርን ማለት ነው። الصبر على طاعة الله አላህን በመታዘዝ ሶብር ማለት አላህን በመታዘዝ ሶላት ሶብር ይጠይቃል። ጀማዓ መስገድ ሶብር ይጠይቃል። ዳዕዋ ሶብር ይጠይቃል። እንደዚሁ አቂዳ ላይ መጠንከር ሶብር ይጠይቃል። ዒልም መፈለግ ሶብር ይጠይቃል። ከሚስት ጋር መኖር ሶብር ይጠይቃል። እናትን ማንከባከብ ሶብር ይጠይቃል። አባትን ማንከባከብ ሶብር ይጠይቃል። ኡማውን ማስተማር ሶብር ይጠይቃል። ስለዚህ ሶብር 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 በጣዓ على طاعة الله ሶብር። ሌላው ደግሞ الصبر عن معصية الله አላህን ከመወንጀል ራስን መቆጠብ፣ ይህም ሶብር ይጠይቃል። ጽኑ ጀግና ሰዎች ናቸው ራሳቸውን የሚያሸንፉ። ከዝሙት ራሱን የሚቆጥብ ሰው ወፍራም ሰው እንዳይመስል፣ ግብዳ ጡንቸኛ ካራቴ የሰለጠነ እንዳይመስል፣ የውስጥ ወኔ እዚህ ላይ የአላህ ኸውፍ ያለበት አካል ነው የሚቆጣጠረው። እዚህ ምን ያስፈልጋል? ሶብር። ከዝሙት ራስን ለመቆጠብ ሶብር፣ ከሪባ ራስን ለመቆጠብ ሶብር፣ በሐራም ከመዝረፍ መቆጠብ ሶብር። እንደዚሁም ማጅራት ይመታል አይደል? አዎ። ከዚህም ራስን መቆጠብ ሶብር፣ ከሙሐረማት ራስን መቆጠብ ራሱ ሶብር ይጠይቃል፣ ወኔ ይጠይቃል፣ ጉልበት ይጠይቃል። የምን ጉልበት? የኢማን ጉልበት። ይችል ሶብር ነው። ይሄን በሶብር ነው የሚገኘው። ሌላው ሶብር የምናውቀው ነው። ዋናው الصبر على أقدار الله፣ አላህ Subhanahu Wa Ta'ala በወሰነውና በደነገገው ነገር ላይ ጽናት ማድረግ። ገንዘብ ልትከስር ትችላለህ፣ ያገኘውን ልታጣ ትችላለህ። የሰጠህን ጸጋ አላህ Subhanahu Wa Ta'ala ሊያነሳ ሊወስድ ይችላል። ልጅን ይመስል ማጣት ሊመጣ ይችላል። ስለዚህ በዚህ ላይ ሶብር አድርጎ ወደ አላህ Subhanahu Wa Ta'ala አጅርን ፈልጎ ከጌታ ከአላህ Subhanahu Wa Ta'ala ጋር መገናኘትና በዚህ ላይ መጠንከር አደራ ነው እምላችሁ። ኢንሻአላህ ይህችን አንቀጽ ኢማሙ ሻፊዒ ረሂመሁላህ እንዲህ ይላሉ። ኢማሙ ሻፊዒ من تدبر هذه السورة ይችን ምዕራፍ ያስተነተናት ሰው ወይም ተደበሩ هذه الآية ሰዎች ይችን አንቀጽ ቢያስተነትኑ ለከፈቱም ትበቃቸው ነበር ይላሉ አህሉል እንትና ኢማሙ ሻፊዒ ማለት ነው። ማን ሱረቱ አልዐስር ይችን ሱራ ይችን ምዕራፍ ቢያስተነትኗት በደንብ አድርገው ብዙ እነሱን ለማስተካከል በቂ ነበር ይችላሉ። أحكام الوضوء፣ أحكام الصلاة፣ أحكام الحج፣ أحكام النكاح ባይኖራት እንኳን ለማስተካከያ በጣም በበቃቻቸው ይላሉ። لو ما أنزل الله سورة غير هذه السورة حجة غير هذه السورة لكفتهم የሚል ሪዋያ አለቻቸው። ሌላ ይሄ ሳቢት አይደለም፣ ይሄንኛው አይደለም። لو تدبروا هذه ይሄ ነው ሳቢት። ምሳሌ ላይ ያለችው ሳቢት አይደለም። በጣም ضعيف በጣም ضعيف ነው። ስለዚህ ይሄንኛው ነው። ይሄ አሁን በተነጋገር ነው እንግዲህ መበርታት ነው ያለብን። እዲናችን ላይ እንጠንክር አደራ። ጥያቄ ነገር ካለ አንዳንድ በጥያቄዋ ጉዳይ ላይ ዙሪያ ላይ አንዳንድ ነገር እንድንል ማለት ነው። ጥያቄ ካለ ለጥያቄ ቦታ እየለቀኩላችሁ ነው። ዳዋችን ይቀጥላል ኢንሻአላህ። አንዳንድ የሚነሱ ጥያቄዎች አሉ። ስለ ሱሪ።